በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዱ የተከበሩ አባታችን ቆሞስ መልአከ አርያም አባ ዘካርያስ ቦጋለ፣ እንዲሁም ወንድሞቼ ዲያቆናት በቅደም ተከተል፣ በእውነቱ የተወደድ ወንድማችን አገልጋያችን ሊቀ ዲያቆናት በቀለ ቶለሳ፣ እንዲሁም ሃይማኖታችሁ የቀናች ርቱዓን ሃይማኖት ክርስቶሳውያን ወገኖቼ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በምሕረት ባለቤት በሰራዊት ጌታ በአባታችን በአምላካችን በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ አደራችሁ? እንደምን አላችሁ? እግዚአብሔር አምላክ የክብር ባለቤት እግዚአብሔር ሳምንታችንን ባርኮ አከናውኖ ዛሬ ደግሞ ስላደረገልን ቸርነቱ ስለ ጌትነቱ ሁሉ በመቅደሱ ተገኝተን እንድናመሰግነው ስለሰበሰበን ስላበቃን ክብርና ምስጋና ለስሙ ይሁን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ረድኤት በረከት ፍቅር ከሁላችን ጋር ይሁን። የሊቀ መላእክት የቅዱስ ገብርኤል ተራዳኢነት አይለየን። አሰስሉ ዘንተ እምዝየ፣ ይህን ከዚህ አስወግዱ። የዮሐንስ ወንጌል ምዕራፍ 2 ቁጥር 14፣ ይህን ከዚህ አስወግዱ። እግዚአብሔር አምላክ እንደ ቃሉ እሱ የማይወደውን አስወግደን እሱ የሚወደውን ንጹሕና ቅዱስ መስዋዕት እንድንሰዋ በሕይወታችንም ውስጥ ያለውን ክፉ ነገር እንድናረቅ እሱ በቸርነቱ ይርዳን፣ ቃሉንም ይግለጽልን። በቅድሚያ እናታችን እውነት በጣም የምንወዳቸው ከመካከላችን የማይለዩ ከአንጋፋ እና ቀዳሚ ከሆኑት ምዕመናን እናቶች መካከል አንዷ ወይዘሮ የሺ ወደ ኢትዮጵያ ሂደው አንድ ስንት ወር ሆኖት እናታችን? 6 ወር። አቤት አቤት እግዚኦ፣ 6 ወር ተለይተውን ነበረ። እኛ በዛው ቀሩ ብለን እንግዲህ ልንልክ ነበረ። ሰው መጥተዋል ተመልሰው እንኳን ደህና መጡ። ሲመጡም ደግሞ ባዶ እጃቸውን አልመጡም። ይሄንን መጎናጸፊያ ይዘውልን መጥተዋል። እግዚአብሔር ይባርክልን። እንኳን ደህና መጡልን። በነገራችን ላይ ወደ አገር ቤት ብቅ የምትሉ እንደዚሁ ጠይቁን። እሺ፣ አንዳንድ ነገር እንደው እየያዛችሁ መጡ። ምክንያቱም እንደ ስርዓተ ቤተ ክርስቲያን የሚዘጋጀው ያለው እዛ ስለሆነ ምንም እንኳን ማቴሪያሉ እዚህ ቢሆን ኢትዮጵያዊ የአገልግሎት ንዋየ ቅድሳትን የሚያዘጋጁት እዚያ ስለሆነ እንደየአቅማችሁ እና ትእዛዝ እንሰጣለን። ለነገሩ እናንተም ጧፉን፣ ዕጣኑን፣ ሻማውን እየያዛችሁ ነው ብዙዎቻችሁ የምትመጡት፣ ባዶ እጃችሁን አትመጡም እና ይሄ አገልግሎታቸው እንዲቀጥል ብዙዎችን ባለፈው ማስተዋውቀናል። በየጊዜው እየያዙልን ይመጣሉ። እግዚአብሔር ይባርክልን እና ንገሩን እና እኔ እንደመጣሁ አካባቢ የሆነ አንድ ነገር ልንገራችሁ እና ለካ የተለመደው ይሄ ጧፍ፣ ዕጣን፣ ዘቢብ ነውና እንደው አንድ ሁለት ሰዎች እየመጡ አባታችን አገር ቤት ልንሄድ ነው፣ ምን ይዘን እንምጣ አሉኝ። እንዴት ያለ እንደው ደግነት ነው ባካችሁ ብዬ ለእኔ መስሎኝ እንግዲህ ከቻላችሁ ትንሽ ሽሮና በርበሬ ብዬ ነበረ። በኋላ ነው ነገሩ የገባኝ። ግን ምን አለ ለእኛ ሽሮና በርበሬ ብታመጡ ክፋት የለውምና እሱንም እንቀበላለን። ደህና እንግዲህ ዛሬ የተነበበልን የቅዱስ ወንጌል መልእክት በቅድስት ቤተክርስቲያናችን በጣም በስርዓት አምልኮ ያጌጠች ይህ ቀረሽ የማትባል ቤተክርስቲያን ናት። ከጌታችን ጀምሮ ዘመነ ሐዋርያት ቅዱሳን አባቶቻችን ሐዋርያት ደግሞ በአብዛኛው በእውነቱ እየተገረፉ ጊዜ አልነበራቸውም፣ እረፍት አልነበራቸውም፣ ምቾት አልነበራቸውም።
ወንጌለ መንግስትን የሰበኩት እየተገረፉ እየተደበደቡ ነው። እንዳው ለማሳየት ያህል ባጭሩ ሐዋርያው ቅዱስ ጳውሎስ ወንጌልን እንዴት እንደሰበከ የደረሰበትን ብዙ መከራና ብዙ ፈተና ለምእመናን ወይም ደግሞ ለቤተ ክርስቲያን ያስረዳበት ጊዜ ነበረ። ምን ይላል? ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጾም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን፣ የምንሞት ስንሆን እነሆ ሕያዋን ነን እያለ አገልግሎቱን ብዙ ጊዜ ምን ያህል እንደተገረፈ፣ ምን ያህል እንደተደበደበ፣ ምን ያህል እንደተወገረ ገልጾ ተናግሯል። እና በብዙ መከራ ነው ወንጌልን የሰበኩት። በብዙ መከራ፣ በብዙ ፈተና ውስጥ እንዳው ዛሬ እኛ አማኞች ቅዱስ ሐዋርያ ጳውሎስ እያልን እንደምንዘምርላቸው እየተዘመረላቸው አይደለም። አሳቾች እየተባሉ፣ ከሃዲዎች እየተባሉ፣ መናፍቃን እየተባሉ፣ እየተወገሩ በአይሁድ በአህዛብ፣ ከወዲህ አይሁድ ከወዲያ አህዛብ በብዙ መከራ ነውና አባቶቻችን በዛ ውስጥ ሆነው የመጀመሪያው ስራቸው ወንጌልን መስበክ ለዓለም ማድረስ ነው። ግን ስርዓተ ቤተ ክርስቲያንም ሰርተዋል። ከዚያ በኋላ ደግሞ ዘመነ ሊቃውንት ነው። እነ ቅዱስ በቤተ ክርስቲያናችን የምንጠራቸው እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎርዮስ፣ እነ ቅዱስ ባስልዮስ የምንላቸው እነዚህ ደግሞ የሶስተኛውና የአራተኛው መቶ ክፍለ ዘመን አባቶች ቤተ ክርስቲያን በንጉሥ ቆስጠንጢኖስ ነፃነቷን ስላገኘች፣ የአምልኮት ነፃነት ስለተሰጠ፣ ከዚያ በኋላ እፎይታና ሰላም ስለተገኘ ሰለስቱ ምዕት የምንላቸው አባቶቻችን ከኒቂያ ጉባኤ ከ325 ጀምሮ ሰፊ ሰላምና እረፍት ስለተገኘ ስርዓተ ቤተ ክርስቲያን ያን ጊዜ በጣም በሰፊው የተደላደለበት ጊዜ ነው። የተደላደለበት ለእያንዳንዱ በመንፈስ ቅዱስ መሪነት፣ በመንፈስ ቅዱስ አቀባይነት፣ ትእዛዝ ሰጪነት የቤተ ክርስቲያን ስርዓት የተሟላበት ያኔ ነው እና ብዙ መንፈሳዊያን ስርዓቶች የተጻፉት የተደነገጉልን ያኔ ነው። ከዛ በኋላ ያንን መልክ ከማስያዝ ከሀገር ጋር ከማዋሃድ በስተቀረ ሌላ አዳዲስ ነገር የለም። ያ ነው መሰረቱ እና የስርዓት ቤት ናት ቤተ ክርስቲያናችን፣ ያላት ናት። እንደ ሀገራችንም ደግሞ ከመላው ዓለም ጋር የምንጋራው አለን። ከጥንታውያን አብያተ ክርስቲያናት ሁሉ ጋራ ደግሞ እንደ ሀገርኛ ደግሞ በሀገራችን በኢትዮጵያ ልዩ የሆነም አለን። አንዱ ይህ በአብይ ጾም ያለው ምስጋናው፣ ቅዳሴው፣ መስዋዕቱ ለእግዚአብሔር መሰጠቱ ነው እና ጾመ እግዚ ቅዱስ ያሬድ ድጓ መቼስ ልዩ ነው። በዚህ በጾሙ ያለው አባቶቻችን ሊቃውንቱ በኢትዮጵያ በሀገራችን በታላላቅ አድባራት ስብሐተ ነግህ ይባላል። ጠዋት ጠዋት ማለዳ ገብተው ስብሐተ እግዚአብሔሩ ይደርሳል፣ ድጓው ይደርሳል፣ መዝሙረ ዳዊት በሙሉ 150ው ይደርሳል። እንደዚሁ እሁድም ሌሊቱን ጾመ ድጓ ይቆማል፣ ቅኔ ይደርሳል። ልዩ ነውና አንዱ ይሄ ሲሆን፣ ሌላው ሰንበታቱ ደግሞ ተሰይመዋል። በጌታችን የማዳን ስራዎች ዋና ዋና ማሳያ ስራዎች ተሰይመዋልና አንዱ የዛሬው ሰንበት ምኩራብ ይባላል። ምኩራብ ይባላል። ሁለተኛው ሰንበት ማለት ነው። ሶስተኛው ሰንበት የመጀመሪያው ዘወረደ ወይም ህርቃል፣ ሁለተኛው ቅድስት፣ ሶስተኛው ደግሞ የዛሬው ምኩራብ ይባላል። ምኩራብ ማለት ምን ማለት ነው? የጸሎት ቤት፣ ቤተ ጸሎት ወይም ቤተ መቅደስ ማለት ነው። እስራኤል የኢየሩሳሌሙን ቤተ መቅደስ ነው የሚያሳየው። እና ምኩራብ የሚለው ለምን ተሰየመ? ጌታችን መድኃኒታችን የክብር ባለቤት ጌታ ወደ ቤተ መቅደስ በተለያየ ጊዜ ገብቶ ስለነበረ መቅደሱን አይቶታል፣ ጎብኝቶታል፣ አክብሮታል። በእውነቱ ገና የ12 ዓመት ብላቴና ሳለ መድኃኔ ዓለም ኢየሱስ ክርስቶስ ከቅድስት እናታችን ከቅድስት እናቱ ከድንግል ማርያም ጋራ እንዲሁም ደግሞ አረጋዊ አገልጋይዋ ዮሴፍ ተከትለው እነሱ ሆነው የአካባቢያቸው የናዝሬት ምዕመናን ሁሉ አብረው ሆነው በእስራኤላውያን ስነ ስርዓት ሕገ እግዚአብሔር ነው። ለያስተርኢ ተባዕትከ 3 ዓመተ በኢየሩሳሌም ወንድ ልጅህ፣ በተለይ ለወንዶች ይህ ሕግ ነው። ወንድ ልጅ ሁሉ ከ12 ዓመት ጀምሮ በዓመት 3 ጊዜ 2 ጊዜ ኢየሩሳሌም ይውጣ ይታይ ይላል። ወንዱ ይባል እንጂ ሴትም አትቀርም። ሁሉም ነው። በእውነቱ የሚገርም ነው። የእስራኤል የበዓል የፋሲካ በዓል ጠቅላላ ከዳን እስከ ቤርሳቤ መላ እስራኤል ማለት ነው። ከምድር እስከ ምድር ሩቅ ነው ቅርብ ነው ብሎ የለም። ይጓዛል። መስዋዕቱን እየነዳ ይጓዛል። ከዳን እስከ ቤርሳቤ በምድረ እስራኤል የሳምንትም እንደያገሩ ርቀት የሳምንት መንገድ እየተጓዙ በየመጓጓዣው ከእግር ጀምሮ እንግዲህ በየመጓጓዣው በዘመኑ በነበረው ሁሉ ይጓዛሉና እመቤታችንም ጌታችንን ይዛ ጌታ 12 ዓመት ስለሞላው እንደ ሕጉም መገኘት ስላለበት ከናዝሬት ኢየሩሳሌም ቅዱስ ሉቃስ ጽፎታል። የፈጀው 3 ቀን ነው። ሲመጡ 3 ቀን፣ ሲመለሱ ደግሞ 3 ቀን። እና ተመልከቱ እንግዲህ እግዚአብሔርን ለማምለክ 3 ቀን ሙሉ መጓዝ፣ 3 ቀን ሙሉ መሄድ። እግዚአብሔርን የሚፈልግ ሰው አይደክምም፣ አይሰለችም። እያማረሩ እንዳይመስላችሁ፣ እየዘመሩ እያመሰገኑ። በእውነቱ እኛም እንዲህ ያለው ጉዞ አለን። በኢትዮጵያ ቅዱሳን ገዳማት የመሃሉ ሀገር የሸዋው፣ የደቡቡ እግዚአብሔር የጠራው ፍቅረ እግዚአብሔር ያለው ደብረ ዳሞ ትግራይ ታች ይወርዳል። እዛ ኤርትራ ድንበር አክሱም ይሄዳል። ዛሬ በአውሮፕላን ዛሬ በመኪና፣ የቀድሞቹ በእግራቸው። ይሄ ብቻ እንዳይመስላችሁ ኢየሩሳሌም እኮ ይሄዳሉ ኢትዮጵያውያን በእግራቸው አባቶቻችን። ኢትዮጵያዊው ጃንደረባ በሰረገላ በፈረስ በሚጎተት ሰረገላ የሰለጠነ መንገድ ባልነበረበት ደንቀፍቃፋ በሆነበት ከኢትዮጵያ ከአክሱም ኢየሩሳሌም እንግዲህ ለመስገድ ለመሳለም ያኔ ነው ክርስትና እኮ የተነሳው፣ ክርስትና የተሰበከልን በደስታ መጽሐፈ ኢሳይያስን እያነበበ ኢሳይያስ 53ን ወደ ኢየሩሳሌም ደርሶ ሰግዶ መስዋዕት አቅርቦ ሲመለስ ነው መንፈስ ቅዱስ ዲያቆኑ ፊልጶስን ሂድ ትሎ ሁር ትሎ ለዝ ሰረገላ ሂደህ ሰረገላ ተከተለው ብሎ ልኮለት አነጋግሮት እዛው ተጠመቀ። ክርስትናን መስዋዕተ ኦሪትን ይዞ ወደ ኢየሩሳሌም ሄደ። ክርስትናን ይዞ ወደ ኢትዮጵያ ተመለሰ። ኦሪትን ይዞ ትንቢተ ነቢያትን ይዞ ስለ ክርስቶስ ስለ መሲሁ ሞት እያነበበ እየጸለየ መጣ። ነገር ግን ወንጌልን ጭኖ ክርስትናን ጭኖ ጥምቀትን ይዞ ተመለሰ። ወገናችን ኢትዮጵያዊው ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ይሄ ነው ታሪካችን። እና ከዛም በኋላ መነኮሳቱ አባቶቻችን መነኮሳቱ ይገርማቸው ግብፅን አቋርጠው ስናርን አቋርጠው እንደገና በዚህ በሲና በረሃ አድርገው 3 ጊዜ የተመላለሱ አባት ነበሩ የሚታወቁ በእግር። ፍቅረ እግዚአብሔር ነው። ፍቅረ እግዚአብሔር ህዝባችን ገበሬው እየዘመረ የወሎው ወደ ደብረ ሊባኖስ በዛ አቋርጦ ሲመጣ አቅ ነበር ልጅ ሆኜ እየዘመረ ሽልጦውን ጭብጦውን በአቅማዳ በስልቻ በአገልግል ይዞ በእውነቱ አልጋ ላልጋ ነው መንገዱ ወደ ጻድቁ ሲሄዱ እያሉ እየዘመሩ እንዲህ ያለ ህዝብ ነው። ጠንካራ ህዝብ፣ አማኝ ህዝብ ያለን በእውነቱ የእነዚያ ልጆች ነን። ልንደክም አይገባንም። ልንጠነክር ነው የሚገባን። እንደገና ደግሞ የዚህ የሰላሌው የዚህ የተጉለቱ ደግሞ ከዚህ ከዛ በማውቀው መናገሬ ነው። ያ ደግሞ እንደገና ወደ ግሸን እየዘመረ በስንት አቅጣጫ በየአቅጣጫው ይተማል፣ ወደ ዝቋላ ይመጣል። ይሄ ተአምር ነው፣ ትንግርት ነው፣ በእግሩ ማለት ነው።
በእግሩ። እና ልክ ይሄ ነው እስራኤላዊ ትውፊት ነው፣ አምላካዊ ትውፊት ነው እኮ ይገርማቸዋል። አምላካዊ ነው ጌታ፣ የጌታ ጉዞ እኮ ነው ዛሬ። አሁን አንዳንድ አላጋጮች እምነታቸው ምላሳቸው ላይ ብቻ የሆነ በምላስ መቼስ በዚህ ዘመን ትልቁ ስፍራ የተቆጣጠረው አንደበት ምላስ ሆኗልና እነዚህ በእውነቱ እነ ፓስተር ዳዊት የሚባሉ አንዱን ተራራ አልፎ ሌላውን ተራራ ኢየሱስ ደጅ መጥቶልህ ጓዳ ገብቶልህ እያለ ብሎ በምላስ የሚያሾፍ ቀልደኛ። ጌታችን የ3 ቀን እናቱን አድክሞ በእውነቱ እሱ እየመራ ኢየሩሳሌም ታዲያ 3 ቀን ምን አስኬደ ነበረ? ኢየሩሳሌም ያሉት እሱ ወዳለበት ወደ ናዝሬት ይምጡ እንጂ ከመጡም ንጉሱ የአብ ልጅ ኢየሱስ ክርስቶስ የመቅደሱ ጌታ፣ የመቅደሱ መስዋዕት፣ የመቅደሱ ቤዛ የኛ ጌታ እንዴት 3 ቀን ከናዝሬት ኢየሩሳሌም ተጓዘ? እንደዚያ ከሆነ ጉዞ ከንቱነት ከሆነ ጉዞ ሞኝነት ከሆነ መንፈሳዊ ጉዞ እኮ ጌታ ለምን ደከመ? እመቤታችንስ ለምን ወልዳለቻ? የሚፈለገውን ዓለም የሚፈልገውን ወልዳለችና እሷ ከመቅደሱ ኢየሩሳሌም ካለው መቅደስ የምትበልጠዋ አማናዊት መቅደስ እነሆ እግዚአብሔር በሚያውቀው በናዝሬት ተገኝታለችና እመቤታችን ገብርኤልም ወደ እሷ ወርዷልና። ታዲያ ምስጢሩ እንዲህ ከሆነ እንደዚያ ከሆነ ለምን እመቤታችን 3 ቀን መንገድ እየመታት መንገድ እየቀጠቀጣት መቼ ስደቱ አነሳትና መቼ ግብጽ መውረዱ አነሳትና መቼ መከራው አነሳትና እንደገና 3 ቀን ከናዝሬት ኢየሩሳሌም ጉዞ የበረከት ጉዞ ምስጢሩን ሳይረዱ ንባብ ብቻ እያነበቡ ስሜታቸው ስጋዊ አይምሯቸው በል ያላቸውን ተናገር ያላቸውን እውቀት መስሏቸው መንፈሳዊ እውቀት አድርገው ደግሞ መንፈስ ቅዱስ ተናገረኝ እያሉ መናገራቸው እንዴት ይገርማል! ባካችሁ። በዚያ ልማድ ነው ጌታችን መጀመሪያ ሄደ ወደ ቤተ መቅደስ ቅርት አለባቸው ጌታ። ምስጢሩ ድንቅ ነው የሱ። የመጀመሪያው የ3 ቀን ጉዞ ይደንቃችኋል እንዴ? 12 ቀን ያደረገባቸው መንገዳቸው ከደረሱ በኋላ የ12 ዓመት ልጅ ነው ማናወቀው ጌታን ከጓደኞቹ ጋራ ከባልደረቦቹ ጋራ በቤተ ዮሴፍም አብሯቸው ካደገው ጋራ ከነ ያዕቆብ ጋራ ነው ከነሱ ጋራ ሄዷል ተብሎ ዝም ብለው እመቤታችንና ዮሴፍም ከነሱም ከኩዮቻቸው ጋራ ከነሱ ጋራ የተጨዋወቱ ሲወርዱ ናዝሬት ሲደርሱ ኢየሱስ የለም። እማማ እዚህ ቆያለሁም አላለም። አንዳንዴ ጌታ ከሁሉ በላይ የሆነውን እሱ ዘላለማዊ አምላክ መሆኑን ማንም የማያዛው ከማንም የማይማከር መሆኑንም አንዳንድ ጊዜ ያሳያል። ዝም አለ። ያውቃል። ድካም አይደለም፣ ለድካም ነው እናቱ ትድከም አለ። ለድካም ነው እመቤታችን። በዚህ ዓለም አይደለም እረፍቷ። ምን እረፍት አገኘች በዚህ ዓለም? ተንገላታች፣ መከራ አየች እመቤታችን። አሁንም ዝም አላት። ወረደች። ማማ እናንተ ውረዱ እመጣለሁ፣ ግድ የለም ሂዱ እናንተ ቆይ አላላትም። አስቀድሞ ምስጢሩን አልነገረም። ናዝሬት ደርሰው ተመለሱ። መንገዱ አይደለም እሷን አይ እንግዲህ ደግሞ ልመለስ ነው አላለችም። ልቧ ስፍስፍ ብሎ ፍቅር ያለው ሰው መንገዱን፣ ፍቅር ያለው ሰው መንገላታቱን አያስብም። ፍቅር ያለ ሰው ስጦታውን አያስብም። በፍቅር እየተንተከተከ ብቻ ያደርጋል፣ እየተደሰተ። ፍቅር ያለው ሰው ሲሰጥ አነሰ ነው እንጂ የሚለው አያማርርም። አሳንሻው ይሆን ነው የሚለው፣ ምነው በጨመርኩበት ኖሮ ነው የሚለው። በስጦታ ይደሰታል። ፍቅር የሌለው ሰው ነው ሲሰጥም እየተጸጸተ ለሱ ብዬ ምን ሊያተርፍልኝ ነው አሁን ሰተን ስንመለስ አሁን እንደው ዝም ብሎ ድከም ብሎ ነው እንጂ ድከም ብሎ ነው እንጂ አሁንም የዛሬ ሰው ቢሰጡት መልሶ ይናከሳል እያልን ነው እኛ ያጉረመረምን። እውነተኛ ፍቅር ልብ ሲኖረን ግን ውይ አነሰ፣ ምነው በጨመርነው ኖሮ፣ ምነው በጨመርንላቸው ኖሮ፣ ምነው በጨመርንላት ኖሮ ነው የሚለው። እና እመቤታችንም ስትመለስ እንደዚህ ልጄ ልጄ ኢየሱስ እያለች ነው። መንገዱ እንደውም አልታወቃትም። ልቧ በአየር ላይ ተንሳፈፈ እሱን ፍለጋ።
ደረሰች። ስትደርስ ጌታን ሊቃውንት መካከል አገኘችው። የእናት ልብ ሌላ ነው። ምን አግኝቶት ይሆን? አይሁድ ጊዜው ሳይደርስ ተተናኮሉብኝ ይሆን? አይሁድ ጊዜው ሳይደርስ ሰቀሉብኝ ይሆን? በምስጢር ነው ይሄን የምላችሁ እና እያለች ነበረ። ግን አሁን መሰቀያው አይደለም፣ በመቅደስ መሃል አገኘችው እና እንደ እናትነቷ ምነው ልጄ ምነው አለች። ጠራችውና ምነው አደከምከን እኔንና አባትህን፣ ምነው መንገድ መታን እኮ እንደገና ተመለስን አለችው። አው በአክብሮት ነው። እንደኛ እኛ ብንሆን እንዠልጣለን። አንተ ታባክ አንተ ሳይሞቅ ፈላ ታቋታላችሁ። ይችን ሳይሞቅ ፈላ የምንለው ይሄ ከልጆች ጋር ሲጫወት ከሆነ ሌላ ነው። ሳይሞቅ ፈላ ደግሞ እንደ ከአዋቂ ስር ጋር ቁጭ ብሎ የሚያወራ እንትን የሚል ከሆነ አስተዳደጋችን ትንሽ በዚህ በኩል የተዛባ ነው። ልጅ እንደውም ማደግ ያለበት እኮ ብናስተውል በእውነቱ እስኪ ምሁራን ይሄን ነገር አስቡት። በእውነቱ ልጅ ማደግ ያለበት እኮ እንደውም ከአዋቂ ስር ተጠግቶ ነው ጥበብን ብስለትን እየተማረ። ከልጅ ጋርማ ቁጭ ካለ እኮ አመድ ነው እኮ የሚበትነው፣ አፈር ነው እኮ የሚሰፍረው። እና ለምን እንደሆነ ባህላችን ከአዋቂ እኩል ደግሞ እዚህ ቁጭ ይላል እንዴ ወደዛ ሂድ ደግሞ ትንሽማ እኛ ስንጫወት ጣልቃ ገብቶ ነገራችን ጥልቅ ካለ እሬት አባቱ ጥልቅ ብዬ ብለን እናሸማቀቃለን። እና እመቤታችን ምን ነው በአባቴ ቤት እኖር ዘንድ እንዲገባኝ አላወቃችሁምን? ታላቅ ነገር ነው። በአባቴ ቤት እንዲገባኝ መኖር እንዲገባኝ ምኑን ነው የአባቴ ቤት ያለው? ምኩራቡን መቅደሱን ነው። የአባታችን ቤት ነው። እስቲ ሁላችሁም የአባቴ ቤት በሉ። እንደው በደስታ ዝም ብላችሁ ነው የአባቴ ቤት አይደለም። በደንብ በደንብ በጋለ ድምፅ ይሄ ቤት የማ ቤት ነው በሉ። እስቲ ሁላችሁ በጌታ ስም ይዣችኋለሁ። እንደው በመድኃኒዓለም የአባቴ ቤት በሉ። ሰይጣን ይፈር። የአባቴ ቤት የእነማንም ቤት አይደለም። የማ ቤት? የአባቴ ቤት። አንዳንድ ሰው ሳይ ብሏችሁ ይሆን በቤተ ክርስቲያን የአባትሽ ቤት መሰለሽ እንዴ ምን ይሆን አምጥቶ? አዋ ነዋ የአባቴ ቤት። ታዲያ የማ ቤት ነው? መራን ጌታችን እንዲህ እንድንል ነው። የአባቴ ቤት እንዲህ ልንል ይገባናል። እኛም የአባታችን ቤት የአባቴ ቤት፣ ለአንተም የአባቴ ቤት ነው። የአባት ቤት ይወደዳል አይደል? የአባት ቄ፣ የአባት ደጅ፣ የአባት የእናት ቀዬ ይናፍቃል እኮ። ያ ያደግንበት ሁሉ ይናፍቃል። እዚህም ያደግንበት ከ40 ቀን ጀምሮ እኮ ነች ቤተ ክርስቲያን። ከ40 ቀን ጀምሮ ዛሬ ክርስትና የተነሳው ሰይፈ ገብርኤል እዚሁ ቅዱስ ሥጋውን ክቡር ደሙን እየበላን በቅባት ሜሮን ከብረን ረሳ ነው እንጂ ችላል ነው እንጂ ቤታችን አልሆነ ቤት ጊዜያችንን አባከን እንጂ እዲያብሎስ ቤት ጭስ እየማግን ጎጂ ነገራችን የሚጎዳንን አይምሯችንን የሚጎዳውን ውስጣችንን የሚጎዳውን እንኳን ነፍሳችንን ስጋችንን የሚጎዳውን በአልኮል እየነደድን በኋላ ሲወጋጋን ወደ ሐኪም ስንሄድ ኦ በጣም በጣም ጉበት ቀይ እያበራ ነው እስክንባል ድረስ የማይሆን ቤት የማይሆን ስፍራ ጊዜ ማባከን እሞት ሸለቆ ውስጥ ሁላችንም በመጨረሻ የሚሰማን ሐዘን ነው። ከዛ ትርፍ የለም። ምነካኝ ምነካኝ አብጄ ነበር ወይ እንደዛ የተንዘላዘልኩት እንደዛ ያበድኩት ጨርቄን ያስጣለኝ ምንድን ነበረ ብለን ነው በኋላ ላይ እርካታ የለውም እኮ። የአባቴ ቤት እግዚአብሔር ይመስገን። የአባታችን ቤት የበረከት ቤት፣ የሕይወት ቤት፣ የሰላም ቤት የአባቴ ቤት አለ ጌታ። አሁን ያንን ነው ዋና ቃል ነው። ከዛ ጀምሮ ዛሬ ደግሞ ጌታ 12 ሲደመር ከ12 ላይ ሲቀነስ 32ኛ ዓመቱ ላይ ነው የሚሆነው። ስንት ይሆናል? 33 ወደ 20 እና 21 ዓመት ይመስለኛል። ከ20 ዓመት በኋላ ደግሞ ተመልሶ መጣ ጌታ። ቀርቶ አያውቅም። ያ የመጀመሪያ አባቴ ቤት ያለበትን ነው እንጂ ጌታ ከመቅደሱ ተለይቶ አያውቅም።
ለነገሩ እሱ መቅደስ ነው የኛ ጌታ። እና ዛሬ መጣ። ዛሬ በስልጣን ነው። ያኔ ምንም አላለም፣ አይቶታል። ያኔም ችግሩ አለ። ዛሬ ግን የአባቱን ስራ እየሰራ ነው። አብ የሰጠውን ስራ እየሰራ ነው። ወደ ዓለም የመጣበትን ስራ እየሰራ ነው። ስለዚህ እንደ ያኔው ጥያቄ ጠይቆ ብቻ ወይ መልስ መልሶ እንደ ተማሪና እንደ መምህር ወጥቶ አልሄደም። ዛሬ ግን ወደ መቅደሱ ገባ። ምኩራብ ይሄ ነው። ወደ መቅደሱ ገባ ጌታችን ወደ መቅደሱ ገባ። ገባና ተመለከተ። የአይሁድ ፋሲካ ቀርቦ ነበር ይላል ዮሐንስ፣ አብሮ ነበርና እንዳልነው በዓሉ ከዳን እስከ ቤርሳቤ ድብልቅልቅ ብሏል። የቀረ ሰው የለም። ኢየሩሳሌም በእውነቱ ተጨናንቃለች። በዝማሬው የከብቱ ድምፅ ብቻ ይሄ ለመስዋዕት እየተነዳው የመጣው የመጨረሻዋ ድሃዋ ርግብና ዋኖስ ይዛ ትመጣለች። ያለው በጉን፣ በሬው፣ ኮርማው፣ ሰንጋው ሌላ ነው መቼስ። የመጨረሻ ምንም የለም ከተባለ ርግብና ዋኖስ ይዘው ይመጣሉ። የመጨረሻ የድሆች መስዋዕት ይባላል። ይሄ ኢየሩሳሌም ትርምስምስ ብላለች። በመንፈሳዊ ደስታ ሰክራለች። በመንፈሳዊ ደስታ አብዳለች ኢየሩሳሌም። ግርግሩ ሌላ ነው። ግን ምን ዋጋ አለው? ያ ሁሉ ነገር ባዶ ሆኖ አገኘው። አሁን ዳኛው፣ አሁን ተመልካቹ፣ አሁን ባለቤቱ፣ አሁን የአብ ልጅ፣ አሁን የአብርሃም አምላክ መካከላቸው ነው። ግን አላዩትም። በመቅደሱ ሆነን ሳናየው መቅረት እጅግ አሳዛኙ ነገር ነው። ሳናየው ማምለክ እሱን፣ ሳናየው ስለ ስሙ መቀደስ፣ ሳናየው ስለ እሱ ኪዳን ማድረስ፣ ሳናየውና ሳናውቀው ለሱ ዕጣን ማሳረግ፣ ሳናየው መዘመር፣ ሳናውቀው መባ ማቅረብ እንዴት አሳዛኝ ባዶነት ነው። እግዚአብሔር ልጆች ሆይ እያወቅነው እናገልግለው። ያኔ እሱም ያውቀናል። የለም የለም፣ መስዋዕት አለ ዛሬ፣ ምስጋና አለ ዛሬ፣ ዝማሬ አለ ዛሬ፣ ስብከት አለ ዛሬ። ይሄ ሁሉ ሞልቷል። ምድር ሁሉ ትዘምራለች፣ በልዩ ልዩ ቋንቋ ትለዋለች። ግን ትውውቁ ላይ ግን ችግር አለ። ትልቁ ችግር ይሄ ነው። እሱን ማወቅ። ገባ ገባ ወደዛ ወደ በዓሉ፣ የበዓሉ ባለቤት የስርዓቱ ባለቤት ገባ። ኢየሱስም ወደ ኢየሩሳሌም ወጣ። ዛሬም ወጣ የኛ ጌታ ወደ በዓሉ፣ ወደ በዓላችን ይምጣ፣ ወደ ቅዳሴያችን ይምጣ። እሱ ከሌለ እሱ ካልመጣ ምንድን ነው? ምንድን ነው ንገሩኝ፣ መልሱልኝ። የተሰማችሁን። እሱ ካልመጣ፣ እሱ ከሌለ፣ በዙፋኑ ከሌለ፣ በመንበሩ ከሌለ፣ በቅዳሴው ከሌለ፣ በዝማሬው ከሌለ፣ አንድ ላይ ድምጻችሁ ከፍ ከፍ፣ ባዶ ነው። በአገልግሎትህ ከሌለ፣ በአገልግሎቴ ከሌለ፣ በአገልግሎትሽ ከሌለ ባዶ ነው። ባዶ ነው። የክብር ጌታ ሆይ ወደ እኔ ና፣ ወደ አገልግሎቴ ና። አገልግሎቴ አንተ ካልወደድከው፣ እዚህ ቆሜ መስበኬ፣ በስምህ መስበኬ፣ ወንጌልህን መናገሬ፣ ዙፋንህ ላይ ቆሜ መቀደሴ አንተ ካልወደድከው፣ አንተ ካልተቀበልከው የቃኤል መስዋዕት የቃኤል ጩኸት ነው። ቤተ ክርስቲያን ደፋ ቀና ማለታችሁ፣ ቤቴ ቤቴ ማለታችሁ እሱ ቤቴ ካላለ፣ እሱ ከሌለበት፣ መድኃኔ ዓለም ከሌለበት ባዶ ነው። የባዶነት አምልኮ፣ የባዶነት አገልግሎት፣ የባዶነት ድምፅ፣ የባዶ ጩኸት ዋጋ የለውም። እግዚአብሔር ከዚህ ባዶነት ይሰውረን። ወጣ በመቅደሱ፣ ወደ መቅደሱ መጣ። ሌላ ጉዳይ የለውም። ኢየሩሳሌም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። እንዲህ ሲያይ እዚህ ጋር ገንዘብ ለዋጭ፣ እንዲህ ሲያይ እዚህ ጋር በግ ሰብስቦ በግ የሚሸጥ፣ ወደዚያ አልፍ ሲል በሬ የሚሸጥ እንዳለ የፋሲካ ገበያ ሆኖ አገኘ። ተናደደ፣ ተቆጣ፣ ጅራፍ አበጀ ይላል። መቆጣቱን ማዘኑን ያሳያል ጌታችን። ጅራፍ አበጀና ምን አለ?
በታላቅ ቁጣ መድኃኔ ዓለም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አስወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱ ተከትለውት ነበረ። እነሱ ደግሞ የጌታን ሁኔታ አዩና ምን አሉ? የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላል። የቤትህ ቅናት ምን ይለኛል? ድምጻችሁ ድምጽ እያነሰ ስለ ድምጽ የቤትህ ቅናት ይበላኛል፣ ይበላል። የእግዚአብሔር ቤት ቅናት ይበላኛል ነው ያለው። እውነት የቤቱ ቅናት እውነት ይበላናል? እስኪ የሚበላ ቅናት አለ? እረፍት የሚነሳ ቅናት አለ? ቅናት ማለት ተነሳሽነት ማለት ነው። ፈቃድ ማለት ነው። ፈቃድ ለእግዚአብሔር ያለን ፈቃድ፣ የእግዚአብሔርን ቤት ማገልገል። የራሳችን ቤት ቅናት አለን። የራሳችን ቤት ፈቃድ አለን። የኑሯችን ፈቃድ አለን። የልጆቻችን ፈቃድ አለን። ለኑሮዬ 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 እንላለን። ያለ እረፍት እየሄድን እናወራለን። እያገኘን አይበቃንም፣ እንመኛለን። ይሄ የግል ኑሯችን ቅናት ነው። እሱ እንዳውም በዝቶብናል፣ አላነሰንም። የእግዚአብሔር ቤት ቅናት ግን አለን ወይ ነው። አባቶች የእግዚአብሔር ቤት ቅናት ይበላቸዋል ወይ ነው። የቤቱ ቅናት ይበላል ወይ? የሚበላው ሰው እኮ ይቁነጠነጣል አይደለ? ትንሽ ቁንጫ እንኳን ምንም እንኳን በዚህ አንጻር ሳይሆን ስትበላ እረፍት አለ ወይ? ከግድግዳ ጋር እኮ እጅ አልደርስ ሲል ትንጠራራና በዚህ አንዳንዴ እኮ ያስቃል እኮ አይደለ? ያስገርማል። ካልሆነ ወደ ግድግዳ ሄደን ከመቃን ጋራ ወይ ደግሞ ረጅም እዚህ አሜሪካኖች በጣም መቼስ የፈረንጅ እንደው ካየው ያልሰሩት ነገር ምን አለ ድንቅ ይላል። በቃ የማጠቢያው የእቃው የምኑ። አንድ ቀን እዚህ ወልማርት አንዳንድ እኔ የማውቀውን ነው መቼስ ማከኪያ ይኖራል ብዬ ፈጽሞ አስቤ አላውቅም። ሶስት ጣት ያለው እንዴት ያለ ማከኪያ አገኘው መሰላችሁ? ወይ ግሩም! ማን አያክም? ማን አያክም? ሐኪም አያክም? ፈዋሹ አያክም? ባለመድኃኒቱ አያክም? ንጉሱ አያክም? ጳጳሱ ቄሱ አይብላ እንጂ የእኛ ቆዳ እንደሆነ ደካማ ነው። የቤትህ ቅንዓት እኮ ነው። አያችሁ፣ እንደ ተባይ በክፋት አይደለም፣ እረፍት አጣለሁ፣ በቃ ከእንቅልፌ ባንናለሁ ስለ ቤትህ ቅናት። አንዳንዴ እኮ ስለ ራሳችን ኑሮ ቅናት እኮ ስናሰላስል እንቅልፍ ብን ብሎብን ተቸግረን አናድርም። ሄጭ እያልን አንዴ ተነስተን መብራት እናበራለን፣ መጽሐፍ እናነባለን፣ ሄደን ከናካቴው ቴሌቪዥን እንገሸራለን። ስለ ኑሯችን የቤት ቅናት ዛሬ በዚህ ዘመን የቤቱ ቅናት ነው በእውነቱ። አዎ እንደው እዚህ ልንወቀስ ይገባናል። አባቶች ሐዋርያት የተባልነው የቤቱ ቅናት እየበላን አይመስለኝም። ሌላ ቅናት ነው እኛን ያስቸገረን ያለው። የጎጥ ቅናት፣ የስልጣን ቅናት፣ የክብር ቅናት፣ የስጋዊ ፈቃድ ቅናት፣ የቤት ቅናት ይበላኛል። ጅራፍ አበጀ። የቤቱ ቅናት ጅራፍ ያስበጃል፣ ጅራፍ ያስነሳል። ጅራፍ አነሳ። አሰስሉ ዘንተ እምዜ፣ ይሄን ከዚህ አስወግዷል። የእግዚአብሔር ቤት በትንሹ የት መጣውን እንዴ? እግዚአብሔር እንዴት ጌታ እንዴት እንዲቀና ለዚህ ቤት እንዴት ዝም ብሎ አልሄደም። ጌታ ተቆጥቶ በሰዎች ላይ ከሰው ጋር ተጣልቶ አያውቅም። ጅራፍ አንስቶ አያውቅም። ስለሱ ሲነገር ብርአ ቅጥቁጠ ኢይሰብር ወሱአኒ ዘይጠይስ እያጠፍ፣ የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስንም ጧፍ ሻማ አያጠፋም የተባለ የሰላም ሰው ነው ክርስቶስ። የተቀጠቀጠን ሸምበቆ እንግዲህ ራሱ ተሰብሯል እኮ። የተቀጠቀጠን ሸምበቆ አይሰብርም የተባለ ጌታ ዛሬ ግን እቤቱ ላይ ግን ጅራፍ አነሳ የኛ ጌታ። ይሄን ከዚህ አስወግዱ አለ የኛ ጌታ። ሰው በእግዚአብሔር ስም፣ ሰው በሃይማኖት ስም፣ ሰው በአምልኮት ስም የሚሰራው ነገር አሳዘነው። እግዚአብሔር ቤተ መቅደሱን ስንመለከት መጀመሪያ ላይ ሕገ ልቡና፣ ዘመነ ሕገ ልቡና። ሕገ ልቡና ማለት ሰው ከውጪ ከእግዚአብሔርም ሆነ ከቅዱሳን የተሰጠው ሕግ እንኳን ባይኖር ከነፍሱ ከውስጡ የሚሰማው በጎ መነሳሳት ወይም በጎ መሻት ማለት ነው። ሕገ ልቡና። ሕገ ልቡና ከርኅራሄ፣ ሕገ ልቡና ከአእምሮ፣ ሕገ ልቡና ከቀና ሕሊና ውስጥ ይመነጫል እና በዚያ ሕግ ተመርተው የቀደሙ አባቶች ከእግዚአብሔር ጋር በመስዋዕት መገናኘት ፈለጉ። እግዚአብሔርን ማግኘት በጸሎት ጀመሩ። ከጸሎት ደግሞ ለእግዚአብሔር የሆነ አምልኮት፣ ስጦታ፣ እሱ ሁሉን የሚሰጥ ቢሆንም እግዚአብሔርን ደስ የሚያሰኝበት ነገር ሲፈልጉ መሰዊያ ሰሩ። ድንጋይ እየካቡ በዚያ ላይ አቤል ከሚጠብቃቸው በጎች ንጹሕ የሆነውን አርዶ አወራርዶ መሰዊያ ድንጋይ ካበና እዛ ላይ አቃ። ይሄ ከሕሊናው የነቃና የመነጨ ነው። በጎ ሕሊና ስለሆነ እግዚአብሔር ተቀበለለት። ከዛ በኋላም ጻድቁ ኖህ በኦሪት ዘፍጥረት ምዕራፍ 4 ቁጥር 1 እስከ 5 የአቤል ኦሪት ዘፍጥረት ምዕራፍ 4 ቁጥር 1 እስከ 5። ሁለተኛ ደግሞ ጻድቁ ኖህ ከጥፋት ውሃ በኋላ ከመርከብ እንደወረደ በዘፍጥረት 8:20 ላይ እንደዚሁ ለእግዚአብሔር መሰዊያ ሰራ። አባታችን አብርሃም መሰዊያ ሰራ። ይሄ የመጀመሪያው ዘመነ ሕገ ልቡና ይባላል። ሕግ ከተሰጠ በኋላ ደግሞ በደብረ ሲና ለሙሴ የተሰጠው ሕግና ትእዛዝ ነው። ዘጸአት 25 ቁጥር 8 ላይ እግዚአብሔር ራሱ ምን አለ? የእስራኤል ሕዝብ በመካከላቸው አድር ዘንድ ወይም በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሎ አዘዘ። እግዚአብሔር በመካከላችሁ አድር ዘንድ ምን ስሩልኝ? መቅደስ ስሩልኝ። መቅደስ ማለት ማደሪያ፣ መመስገኛ፣ ምጽዋ ማለት ነው። መቅደሱ እግዚአብሔር በሕዝቡ መካከል በምድር ላይ የመኖሩ በሕዝቡ መካከል በሞገስ የመገለጡ ምሳሌ ሆኖ እኔ እንደማሳይህ እንደ ማደሪያው ምሳሌ ብሎ ነው እግዚአብሔር ንድፉን አሰራሩን ራሱ ነው ያሳየው። ከዚያም በኋላ ዘጸአት 33 ቁጥር 7ን ስንመለከት የመገናኛ ድንኳን ብሎ ሙሴ ሰይሞት እናገኛለን። ይህንን የተሰራውን ያው ጥበበኞች ባስልኤልና ኤልያብ የሚባሉ ታላቅ ጥበበኞች እግዚአብሔር የስራ የምህንድስናና የዲዛይን ስራ እውቀትን በአእምሯቸው ሳለላቸው ባስልኤልና ኤልያብ ይባላሉ። አንደኛው የስነ ህንፃ ዲዛይን ወይም ንድፈ ሲሆን የምህንድስና ጥበብ ሲሆን፣ ሌላው ደግሞ የአልባሳት ስራ ይሄ የመጋረጃው ካህናቱ የሚለብሱት ልብስ፣ የመቅደሱ አሰራር፣ ይሄንን በጠቅላላ ጥበብ ተሰጠው። እነዚህ እጅግ አሳምረው ሰሩት። ተንቀሳቃሽ በጉዞ ላይ ስለሆኑ እስራኤል መቅደሱ ተንቀሳቃሽ ነው። የድንኳን ቤተ መቅደስ ነበረ እና ያንን ቤተ መቅደስ ሲጓዙ ሙሴ እንዲህ ይላል። ኦሪት ዘጸአት ምዕራፍ 33 ቁጥር 7 ላይ ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበር፣ ከሰፈሩም ራቅ ያደርገው ነበር፣ የመገናኛውም ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጪ ወዳለ ወደ መገናኛው ድንኳን ይወጣ ነበረ። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሱ ነበር፣ እያንዳንዱም በድንኳኑ ደጃፍ ይቆም ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱት ነበር። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበር። ሕዝቡም ሁሉ የደመናው አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር ይላል። የድንኳኑን የመገናኛውን ድንኳን ወይም የድንኳኑን ቤተ መቅደስ ሙሴ ሰራተኞች አሉት ራቅ አድርጎ፣ ምክንያቱም ሰፈር ጥሩ አይደለም። እኛም አሁን ቤተ ክርስቲያን አባቶቻችን በተራራ ላይ ከመንደሩ እልፍ አድርገው የሚተክሉት በዚህ ስርዓት መሰረት ነው እና ሌላው ቀርቶ በዝርዝር ሕግጋቱ ውስጥ የእግዚአብሔር መልአክ ሲል ሊጠብቅህ በመካከል ሲያልፍ ጸያፍ ነገር በሰፈር ውስጥ እንዳይገኝብህ አክታህንና ዓይነ ምድርህን ቅበር የሚል ትእዛዝ ሁሉ አለ። ስለዚህ ከሰፈር እንግዲህ ሰፈር አንዳንዴ ደስ ሲለን እንደው እንጯጯሃለን፣ እንስቃለን፣ እንደሰታለን፣ የባህል ዘፈን ልንዘፍንም እንችላለን። የትዳር ጨዋታም አለ። ይሄ ሁሉ ስላለ ከዚህ ከህዝቡ አኗኗር የተፈቀደ የህዝቡ አኗኗር ነው። ይሄ በመካከላቸው ጭፈራ ቤት፣ ስካር፣ ዝሙት የለም። ይሄ ፈጽሞ የተጠላ ነው። ያም ቢሆን ግን ከህዝቡ ኑሮ የእግዚአብሔር ቅድስና ራቅ ብሎ ድንኳኑ ከፍ ካለ ቦታ ላይ ወይ ካማረ ስፍራ ላይ ሙሴ ይተክለው ነበረ።
የእግዚአብሔር ቤት በጣም ክቡር ነው። ራቅ ያለ ነው። ከቤታችን ራቅ ያለ ነው። የዘወትር ማህበራዊ ኑሮ ወይም ዕለታዊ ኑሮ ከምንሰራበት ራቅ ያለ ነው። ራቅ ብሎ አባቶቻችንን በዚህ ስርዓት መገናኛ እዚህ ጋር ተመለከታችሁ አይደለ? ሙሴ ጠዋት ከአሮን ጋር ለአገልግሎት ለመስዋዕት ሲሄድ ህዝቡ ሁሉ ሰዓቱን ያውቃል። ደወል እንኳን የለም፣ ያን ጊዜ ድምፅ ማጉያ የለም። ይወጣል በሰዓቷ ህዝቡ ሁሉ ሙሴን ያየዋል፣ ሲገባ ያየዋል። ልክ ሙሴ ሲገባ ደስ የሚለው የደመና አምድ ከላይ ከሰማይ ብሩህ ደመና፣ ነጭ ደመና እየተጥመለመለ መጥቶ እንደ ምሰሶ ይቆም ነበር ይላል። የእግዚአብሔር ረድኤትና ክብር መገለጫ ነበረ። በዚያን ጊዜ ሙሴ ወደ ውስጥ ሲገባ ህዝቡ ሁሉ ምን ያደርጋሉ? በየደጃቸው ሆነው ወደ ፊታቸውን ወደ መቅደሱ አዙረው ይሰግዱ ነበር፣ ወደ ድንኳኑ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄ እግዚአብሔር ክብር ነው እና የእግዚአብሔር ቤት ክቡር ነው። የእግዚአብሔር ቤት ክቡር ነው። እግዚአብሔር አይለወጥም። ምንም እንኳን አሁን ያለነው በክርስትና መንፈስ ቢሆንም መቅደሳችንና እግዚአብሔር የምናመልከው የእግዚአብሔር ያኔም እግዚአብሔር ነው፣ ዛሬም እግዚአብሔር ነው። ያኔ የተከበረውን እግዚአብሔር ዛሬም እናከብረዋለን። እና በቤተ ክርስቲያን ዙሪያ አንዳንዴ ይሄ በውጭ የሚደረገው ጫጫታ፣ ንትርክ፣ ጠብ፣ ሽሙጥ አይደረግም። እኔ አንድ ነገር ልንገራችሁ፣ ደጋግሜ ነግሬያችኋለሁ። በአእምሯችሁ ውስጥ የሚያስብ ሰው ቢያስብ ራሱ ይጎዳል እንጂ እኔ በእግዚአብሔር ፍርድ የለብኝም። ለማንም በማንም ላይ እዚህ ጋር ቆሜ ሳገለግል ድሮ ልጆች ሳለን ነው እንጂ ዛሬ እግዚአብሔር መፍራት እግዚአብሔር ስለሰጠን በጥቂቱም ቢሆን ወንጌል ስንሰብክ ከሰው ጋር ቅሬታ ቢኖረኝ ወይ ያልተግባባንበት ነገር ቢኖረኝ በምንም ተአምር ያንን ሰው አስቤ ያችን እህት አስቤ አልናገርም። ይኸው ቃል እገባላችኋለሁ። ይሄን ያልኩት ለምንድን ነው? ልናገር እንኳን አልፈለኩም። በቀደም አንድ ወረቀት 2 ገጽ ሙሉ ደርሶኛል። መልካም ሰዎች አመለካከታቸውን የጻፉልኝ እና እሱን ከትንሳኤ በኋላ ነጥቦቹን አንስተን እንነጋገር። እነዛ ሰዎች በግልጽ ቢመጡ ኖሮ ቁጭ ብዬ ቢሮ ይሄ ይሄ ነው ይሄ ይሄ ነው ብዬ አስረዳ ነበረ። ዝም ብሎ አሁን የለመድነው ዝም ብለን ወርውረን እውር ደብዳቤ ማለትም ፊርማ የሌለው ማለት ነው። የለው ማና የላከኝ እንዴት ላስረዳ እኔ እህቴ ሆይ ወንድሜ ሆይ ይሄ እኮ ይሄ ነው ብዬ ሐሳቤን እንዴት ልግለጽ? እና ከዚህ ተቀብላችሁ ወደ እኔ የምታመጡ ወንድሞችና እህቶች ማን አመጣው ከማን ነው ብላችሁ አረጋግጣችሁ ነው እንጂ ዝም ብሎ የታሸገ ወረቀት አታምጡ። ብዙ ክፉ ነገር ኖሮበት አይደለም። እሱን አሁን አልዘረዝርም። እዚህ ጋር ምን ልል ፈልጌ ነው፣ እንደው ስትናገሩ ቢኮመጥጠንም ቢጣፍጠንም እንሰማለን የሚል ሌላም ሰው አስተያየት፣ እግዚአብሔር ምስክሬ ነው። በምንም ተአምር ከሆነም ያ ሐሳብ እንዲወገድና ግንዛቤ እንዲኖር እንጂ እዚህ ጋር ቆሞ ሰውን ይሄ ድሮ ድሮ የቀረ ሳናውቅ እግዚአብሔር እንደው ሳንፈራ ይደረግ የነበረ በቅኔ መጎናነፍ፣ በቅኔ እንደው መነካካት፣ ይሄ የመሰዋ እግዚአብሔርን በመፍራትና በመንቀጥቀጥ የሱ የሆነውን ቅዱስ የሆነውን ቃሉን ልንናገር ነው። ሰው እንግዲህ በስጋ ካሰበ ሊያስቆጣው ይችላል። ዛሬ ጌታ ጅራፍ ማንሳቱ ጅራፍ ማበጀቱ ያን ሁሉ እንደው እንዳለ ሰው ሁሉ ገንዘቡ ሲገለበጥበት በሮቹ ከብቶቹ ሲባረሩበት ዝም እሰይ እልል ያለ ይመስላችኋል? የገንዘባቸውን እኮ እንዳለ እንደው ደርድረውታል እኮ በመልክ በመልክ አንዱ ብር በአንድ ብር ስሙኒውን በስሙኒ ሽልንጉ እንዳለ ያን ሲበታትነው ጌታ የአንዱ ከአንዱ ሲደባለቅ እንደውም መተርጉማን ጨንቋቸው ምነው እሱ የሰው ሀብት ያጠፋል እንዴ ቢሉ አይደለም፣ እያንዳንዳቸው በተአምራት ገንዘባቸውን ለይቶ ለይቶ አስቀምጦላቸዋል። አንድም በየገበታቸው ላይ ተለጥፎ እንዳይባክን ተደርጓል። እኔ ጌታ ይሄን ያህል ያደረገ አይመስለኝም። ነውር ነው። መቅሰፍት እኮ ነው። በመቅሰፍት ጊዜ እንዳትጎዳ ብሎ ነገር የለም። መቅሰፍት ወረደ፣ እሳት ወረደ፣ እሳት ነው በላው። በቃ ማንንም እንኳን ኃጢአተኛውን በደለኛውን ምንድን ነው የምንለው? ለኃጥአን የወረደ ለጻድቃን ይተርፋል። ለሰው የወረደ ለማን ይተርፋል? ለእንስሳ፣ ለቅጠሉ፣ ለአዝመራው ይተርፋል። ለትልቁ በደል ለሰራው የወረደ ለማን ይተርፋል? ለሕፃኑ ይተርፋል። መቅሰፍት መቅሰፍት ነው። ይሄም ጌታ አሁን ይሄድ ብሎ ዝም ብሎ ፍራንካቸውን ሲሰበስብ ነው ማለት ትንሽ እንደው ለገንዘብ ካለን ጥንቃቄ ይመስለኛል። ነውር ነው የተሰራው። አስወገደው፣ እንደዛ ጠረገው። ጌታችን ሲቆጣ ደስ ይበላል፣ ሲገስጸን ደስ ይበላል። ገሰጸን እንዲህ በሉ የእግዚአብሔር ልጆች። አዎ ስጋችን ከንቱ ነው።
የኔም ሆነ የእናንተ ስጋችን የጋራ ነው። የኔ ስጋ ሌላ፣ የእናንተ ስጋ ሌላ፣ የአባ ዘካርያስ ስጋ ሌላ፣ የበቀለ ስጋ ሌላ፣ የዲያቆናቱ ሌላ፣ የምዕመናን ሌላ አይደለም። ስሜታችንም ሐሳባችንም ፈቃዳችንም ምኞታችንም አንድ ነው። ምናልባት የምንለየው ነገር ቢኖር ከእናንተም ከኛ ውስጥ እግዚአብሔር የጠራው ቢኖር የስጋ ፈቃድን አውቆ ይታገለዋል። ይሄ የስጋ ፈቃድ ነው። እንደውም አውቆት ጌታ ሆይ ባክህን ከዚህ አላቀኝ፣ እምቢ አለኝ እኮ ቂም እምቢ አለኝ፣ ይቅርታ ማድረግ አቃተኝ፣ ነገሩ ትዝ ትዝ እያለኝ እንደገና እየከፋኝ እንደገና እየመጣ ልቅረብ ስር እያራቀኝ እምቢ አለኝ፣ እርዳኝ ብለን መጮህ ነው ያለው። አይለቀንም እኮ እንዴ! እኔ ምን በእኔ ያውቀው የለ እንዴ? እኔ እኮ ምን ምርመራ የሰው ደም መቅዳት እኮ አያስፈልግም። በራሴ እኮ አውቀዋለሁ። እኔም እኮ እንደናንተ እየታገልኩ ነው እኮ። እንደው በቃ የኛ ጅል ነዋ ስጋችን። አንድ ሰው ካስከፋን በቃ ያንን ለምን እንደሆነ እንጃ 10 ደግ ነገር 9 ደግ ነገር አድርገውልን አንዷ የመጨረሻው 10ኛዋ መጥፎ ብትሆን 9ኙን ገደል ከተን 10ኛዋን ብቻ ይዘን የሰራኝ ያደረገች ተራርቀን ቁጭ ነው። ይሄ ነው ስናስ ኧረ እንዴ አምልኮታችን ከንቱ እንዲሆንብን አያስፈልግም። በእውነቱ እግዚአብሔር ይርዳል። እንደዚህችማ ዘዚህማ የጽድቅ ስራ ነው የምንሰራው። በፍጹም በእውነቱ እግዚአብሔር ይቀንስልን ኃጢአትን እና ምንናገረው ሁሉ ያ ከዛ እየመሰለ ማንንም እንዳይመስላችሁ አደራ። አስተያየትም የሰጠኝ ሰው ስራ ማንንም ከመጀመሪያው ጀምሮ ሰዎች የተለያየ ሀሳብ ልንይዝ እንችላለን። አንደኛውን ሀሳብ ልናስቀድም እንዴ ሌላኛውን ሀሳብ አይደለም ብንል ይሄ ልክ አይደለም፣ እንደዚህ ልክ አይደለም፣ የቂም ልክ አይደለም፣ ተንኮል ልክ አይደለም ካል ተንኮለኞች፣ ቂመኞች እያል አይደለም። እንደዛ እንዳይታይ አይደለም። ለማንም የስጋ መልእክት የለንም፣ የመንፈስ መልእክት ግን አለ። ለማንም የኔ መልእክት የለም፣ የክርስቶስ መልእክት ግን አላችሁ። በፍጹም የኔ የግል መልእክት በእኔ እዚህ ቦታ ላይ ቆሜ አይተላለፍም። ለብቻ ከሆነ የኔ ላቀርብ ይችላል። እዚህ ጋር ግን አልችልም። ማን ይከለክለኛል? ማን ይከለክላል? ስለሚመስለን ነው። አደራችሁን ይሄን ህሊናችሁን ንጹህ አድርጉ። በፍጹም በፍጹም አላደርግም። ይሄ ነው የምናደርገው ነገር ሁሉ በቅንነት ነው። ስዕሉን ተመልክቶ ነው የተነሳው። በፍጹም እንደሚታሰበው ይሄንን የሰራው ገሌ ነው ወይ ቀስ ብለን የእሱን ስራ እየስወገድን እንዲረሳ እናድርግ። በፍጹም እንደው በእውነቱ ካስፈለገ የበለጠ ደማቅ ነገር ጽፈን እናስቀምጥ። ግን መቅደሳችንን የተሻለ ስርዓት፣ የተሻለ ትውፊት፣ የተሻለ ነገር ሁልጊዜ መሻል አለና የተሻለ ነገር በጊዜው ሰው ከአቅሙ አኳያ ካገኘው ሁኔታ አኳያ በጊዜው ያን ሰርቷል። ከዛ በኋላ ደግሞ ሲሻል ቤታችሁን ታፈርሱ የለ ሲሻል አፍርሳችሁ ትለውጡት የለ እንጨቱን ግንብ ታረጉት የለ ድንጋዩንስ ደግሞ ከድንጋይም ድንጋይ አለ፣ የሚያምር ድንጋይ አለ። ገንዘብ ሲገኝ ደግሞ ይሄኛውን ድንጋይ ግንበኛ ጠርታችሁ ትናንት ገንዘብ ያወጣችሁበትን ንዳችሁ ደግሞ ሌላ ትሰሩ የለ። ገንዘባችሁ ሲጠራቀም ያኔ ስስት ብላችሁ እስኪ የቀየራችኋቸውን ሶፋዎች አስቧቸው። ትዝ ይላችኋል። መጀመሪያ ሶፋ የሚባል በኖረኝ ብላችሁ አገር ቤት ሳላችሁ መጀመሪያ እንደው ኩፍፍ ያለ ሶፋ ሳምንት ስትቀመጡባት እንደ ፈነዳ ኳስ የተደገፋችሁ መጣችሁ። ከዛ ሲገኝ ደግሞ ከዱባይ የገባ ሶፋ በቃ ቆዳው ይላጣል እንጂ ስፖንጁ ምንም የማይሆን ሶፋ ሲኖረን እንደዛ ነው። እዚህ ደግሞ ያለንበት ሀገር እያወጣ ደጅ የሚጥል አይደለ እንዴ? መኪና የሚጣልበት ሀገር ነው። እኛ አንጥልም እንጂ የእኛ ካምሪና ትባላለች አይደል? ነገራችሁ ነው ምን እኛ ጠንካራ አይደለ? ጥሩ ነው ጎበዞች። ይሄ ዝም ብሎ እንደው ያ ሁሉን ያዙ። እኛ ከሌላ ሀገር ነው የመጣ ነው። እኛ ጠንካሮች መሆን አለብን። ይሄ ጥሩ ጥንቃቄ ነው። እና ምን ለማለት ነው? እንቀይራለን ነው የተሻለ ነገር እንቀይራለን እንጂ ማንንም በእውነት ማንንም ይሄ ተራ በጣም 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 እንደዚህ ማሰብ የለብንም። እንደዚህ ማሰብ የለብንም። ከዚህ አልፈናል፣ አድገናል። ከፍ እንድንል ነው ጥረታችን እንጂ ሌላ አይደለም በእውነቱ። ስለዚህ የመገናኛ እግዚአብሔርና እኛ የምንገናኝበት ቤት ክቡር ቤት ከማን ጋር የምንገናኝበት? ከሰው የምንገናኝበት፣ ከጓደኛ የምንገናኝበት አይደለም። ከማን የምንገናኝበት? ንገሩኝ። ከማን የምንገናኝበት? ከእግዚአብሔር ጋር። ከእግዚአብሔር ስንገናኝ ደግሞ ከታች ያለውን እናገኛለን። እግዚአብሔርን ያገኘን ሰው እናገኘዋለን። ደስ ይላል። እግዚአብሔርን ያላገኘ ሰው ይቅርብን። እግዚአብሔርን ሰው እናገኛለን። ያን ጊዜ ከማየት ተገናኘ ሰው ከእግዚአብሔር የተገናኘ ሰው ያ ነው ሰው ማለት። ከእግዚአብሔር ያልተገናኘ ከሆነ ግን ብናገኘውም አይጠቅመንም። ዛሬ ተዋደን ነገ እንጣላለን። ዛሬ ተሳስመን ነገ እንደባደባለን። ዛሬ ተቃቅፈን ነገ እንገፈታተራለን። እግዚአብሔርን ሳናገኝ የሰው ለሰው ግንኙነት ከሆነ እግዚአብሔር ይገኝልን አምላካችን። መገናኛው ድንኳን እግዚአብሔርን ልናገኝ ስንመጣ ወንድም እናገኛለን፣ እህት እናገኛለን። እግዚአብሔርን ያገኘ ወንድም፣ እግዚአብሔርን ያገኘች እህት እናገኛለን። እግዚአብሔርን ያገኘ ባል፣ እግዚአብሔርን ያገኘች ሚስት የተባረኩ ብፁዓን ናቸው። እግዚአብሔርን ያገኘ ሕዝብ፣ እግዚአብሔርን ያገኙ ካህናት፣ እግዚአብሔርን ያገኙ ምዕመናን እግዚአብሔርን ሲያገኙ ከሆነ ዛሬ አባቴ ቢሉ ነገ ውጣልኝ ብሎ በካልቾ ብሎ ያስወጣኛል። እግዚአብሔርን ካገኘን ግን እግዚአብሔር ፍቅር ነዋ፣ እግዚአብሔር ይቅርታ ነዋ፣ እግዚአብሔር ቸርነት ነዋ፣ እግዚአብሔር ትዕግስት ነዋ። ሰው እግዚአብሔርን ስላላገኘ ነው። እግዚአብሔር ሆይ ተገኝልን፣ አምላካችን ተገኝልን፣ አንተ ተገኝልን። አንተ በመስዋዕት ብዛት ውስጥ አይደለህም። አንተ በተንቆጠቆጠ መቅደስ ውስጥ ብቻ አይደለህም። አንተ በፍቅር ውስጥ ነህ። አንተ በሰላም ውስጥ ነህ። አንተ በቅድስና ውስጥ ነህ። አንተ በቸርነት ውስጥ ነህ። ጌታ ሆይ ድንኳናችንን ፍቅር አድርግልን፣ መቅደሳችንን ሰላም አድርግልን። ይሄ ነው እግዚአብሔር የመገናኛው ድንኳን። እናከብረዋለን። ይህ ድንኳን እግዚአብሔር ነው። ከእግዚአብሔር ጋር የምንገናኝበት፣ ከቅዱስ ሥጋው ከክቡር ደሙ የምንገናኝበት፣ በውዳሴ የምንገናኝበት ነው። ይህ ድንኳን እናከብረዋለን። የእግዚአብሔር ስፍራ። ትምህርተ ነቢያት ነቢዩ ኤርምያስ በትንቢቱ ምዕራፍ 17 ቁጥር 12 ላይ እንዲህ ይላል። ነቢየ እግዚአብሔር ኤርምያስ የመቅደሳችን ስፍራ ከጥንት ጀምሮ ከፍ ያለ የክብር ዙፋን ነው አለ። ኤርምያስ 17:12 ላይ የመቅደሳችን ስፍራ ከጥንት ጀምሮ ከፍ ያለ የክብር ዙፋን ነው። የማን የክብር ዙፋን? የእግዚአብሔር የክብር ዙፋን። ለእኛም የክብር ዙፋናችን ነው። የምንከብርበት፣ ሰው የምንሆንበት፣ ነፍሳችን የምትከብርበት ነው። በእውነቱ ጊዜ የለም እንጂ ነቢየ እግዚአብሔር ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 14፣ ምዕራፍ 42 ቁጥር 12 ላይ ስለ መቅደሱ እግዚአብሔር አሳይቶት አምስት በሆኑት ምዕራፎቹ በጣም ሰፊ ቦታ እያንዳንዷ ነገር ተለክታ መልአኩ እየለካ ሂድ ይሄንን ለእስራኤል ሕዝብ ለእስራኤል ልጆች ንገራቸው የመቅደሱ ስርዓት ይሄ ነው ብሎ እግዚአብሔር በጣም በሰፊው ለሕዝቅኤል ነግሮታል። እንደው ታነቡታላችሁ። ትንቢተ ሕዝቅኤል ከምዕራፍ 30 40 ከምዕራፍ 40 ጀምሮ እስከ 47 ድረስ እነዚህ ሁሉ ምዕራፎች ስለ እግዚአብሔር ቤት የሚናገሩ ናቸውና እንደው አንድ ዋና ዋናዎቹን ለማሳያ ያህል ብጠቅስላችሁ የመቅደሱ የቤቱ ሕግ ይላል። ትንቢተ ሕዝቅኤል ምዕራፍ 43 ቁጥር 12 ላይ ምን ይላል? አንተም የሰው ልጅ ሆይ ከኃጢአታቸው የተነሳ ያፍሩ ዘንድ ለእስራኤል ወገን ይህን ቤት አሳያቸው፣ አምሳያውንም ይለኩ፣ ከሰሩትም ስራ ሁሉ የተነሳ ቢያፍሩ የቤቱን መልክና ምሳሌውን መውጫውንም መግቢያውንም ስርዓቱንም ሕጉንም ሁሉ አስታውቃቸው። ስርዓቱንና ሕጉን ሁሉ ይጠብቁ ዘንድ ያደርጉትም ዘንድ በፊታቸው ጻፈው። የቤቱ ሕግ ይህ ነው ይላል። የቤቱ ሕግ ይህ ነው። አያችሁ፣ መቅደስ እኮ ነበራቸው፣ ግን አላፈሩትም። አንተም የሰው ልጅ ሆይ ከኃጢአታቸው ያፍሩ ዘንድ ለእስራኤል ወገን ይህን ቤት አሳያቸው፣ አምሳያውንም ይለኩ፣ ከሰሩትም ስራ ሁሉ የተነሳ ቢያፍሩ ውይ ብለው እፍር እንዲሉ እግዚአብሔር ሕጉ ሲነገራቸው የሚያፍር ከተገኘ ማለት ነው። በእውነቱ በብዙ ዘመናት በብዙ ስፍራዎች የሚያሳፍሩ ነገሮች አሉ ከእግዚአብሔር ቃል ጋር ስናስተያየው። እንዲሁም ትንቢተ ሕዝቅኤል ምዕራፍ 42 ቁጥር 14 ላይ ካህናቱም በገቡ ጊዜ ከመቅደሱ በውጭው አደባባይ አይወጡም፣ የሚያገለግሉበትንም ልብሳቸውን ግን ቅዱስ ነውና በዚያ ይኖሩታል፣ ሌላም ልብስ ለብሰው ወደ ሕዝብ ይወጣሉ። ስለ አለባበሳቸው እንኳን መግቢያ መውጫቸውን የካህናቱንም ሳይቀር ሕጉ መቼስ በሙሉ እንግዲህ ሲነበብ ነው ግልጽ የሚሆነው፣ ለማሳያ ያህል ነው። 44 ቁጥር 3 ላይ ደግሞ አለቃው ግን እርሱ በእግዚአብሔር ፊት እንጀራ ይበላ ዘንድ ይቀመጥበታል፣ በበሩ ደጀ ሰላም መንገድ ይገባል፣ በዚያም መንገድ ይወጣል። ይገርማል ስርዓቱ። እያንዳንዱ ለእኛ ምንም የማይመስለን አለቃው ሲባል ከኔ ጋር እንዳለ አያይዘው፣ ግን ሕጉ ምንድን ነው? ለአለቃው እንኳን ለእግዚአብሔር የሚገባበት የሚወጣበትና ተቀምጦ እንጀራ የሚበላበት ለብቻው እንደሆነ ሳነበው እኔ ግርም ብሎኛል። ብዙ ጊዜ ያላነበብኩትም ነበረ እና ይሄ ሁሉ አለ። አንዳንድ የጥንት አብያተ ክርስቲያናት ስርዓታቸውን ስናይ በእውነቱ ይሄ ሁሉ ለሰው ይመስለናል። ምንድን ነው ለሰው የሚያከብሩ? የሩሲያ ኦርቶዶክስ ቤተክርስቲያንን ስርዓት አይታችሁ እንደሆነ እንደኛ እንኳን ሊቀ ጳጳሱ ሲገቡ ወደ 8 ናቸው፣ 7 ዲያቆናት ልብሳቸው እንደ ቬሎ ከኋላ ረጅም ነው። ያንን ግራና ቀኝ ይዘው እንደ ሙሽራ፣ አንዱ ደግሞ ከፊት ዘንጋቸውን ይዞ ቆሞ 3 ጊዜ ደግሞ መሬት የሚመቱ አሉ። በእኛ ቤተክርስቲያን ደግሞ ሊቃነ ጳጳሳትና ሊቃነ ጳጳሳት ቆይተው የሚመጡ ከሆነ ፓትርያርኩ ደግሞ ወደ መንበረ ፕትርክናቸው ቅድስት ሥላሴ ሲገቡ ሁል ጊዜ እሑድ እሑድም ቢሆን ደወል ይደወላል። ይሄ መጽሐፍ ቅዱሳዊ ነው። ይገርማችኋል። አሁን አንዳንድ ጊዜ ወንበሩ ያጌጠ ሲሆን እንደው እንትን ሲሆን አይማርከን እንጂ አሁን ችግሩ ወንበሩ እኛን ሲማርከን ከዚህ ወንበር አልነሳም ስንል ነው ችግሩ። ሰይጣን ደግሞ የወንበር ፍቅር ያሳደርበት ያ ነው እንጂ ችግሩ ክብሩን እግዚአብሔር ሰጥቷል። እና ክብር ሲደረግ አንዳንዴ እንደው ምንድነው ለሰው ይሄ ሁሉ ዘጥ ዘጥ እንደው ሰይጣን ያቀብለናል። ይገርማችኋል። ምንድነው አሁን ይሄ ሁሉ ምግብም እንደው ደጋግ እህቶችና ደጋግ እናቶች እንደው ለአባታችን ጳጳሱ መጥቶብናል ይሄን እናድርግ ሲባል ሰው አይደሉ ማን ይበላውን አይበሉም ስንል ያወቅን ይመስለናል። አይደለም። ትንቢተ ሕዝቅኤልን እናንብብ። ዛሬ ጌታ ያለውን እንስማ። ሌላው ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 19 ላይ ምን ይላል? ወደ ውጭም አደባባይ ወደ ሕዝብ በወጡ ጊዜ አሁንም ካህናቱን ነው ያገለገሉበትን ልብሳቸውን ያውልቁ፣ በተቀደሰውም ዕቃ ቤት ውስጥ ያኑሩት፣ ሕዝቡንም በልብሳቸው እንዳይቀድሱ ሌላውን ልብስ ይልበሱ ይላል። እንዳይቀድሱ ማለት ይሄ አቀማመጥ እንዳይቀሰፍ ማለት ነው። እንዳይነኩ ልብሱን፣ ይሄን ልብስ እንዳይነኩ። ያ አሁን እንኳን ይሄ አይነት ስርዓት አሁን በአሁኑ አለ ማለት ያለም ግን ተመሳሳይነት መንፈሳዊ ውርርስ ስላለው ነው። ምን ያህል የከረረ ምን ያህል ታላቅ የጠነከረ ሕግ እንደሆነ ጆሮአችን እንድሰማውና ዛሬማ ይሄ ቢሆን ምን አለ እንድንልም ነው። ቁጥር 23 ላይ ሕዝቅኤል 44 በተቀደሰውና ባልተቀደሰው መካከል ይለዩ ዘንድ ሕዝቤን ያስተምሩ፣ ንጹሕና ንጹሕ ባልሆነው መካከል ይለዩ ዘንድ ያሳዩአቸው፣ ክርክርም በሆነ ጊዜ ለመፍረድ ይቁሙ ይላል። ካህናት ክርክር እንኳን ይፈርዳሉ። ዛሬ ምን አገባህ ተብሎ በቤተ ክርስቲያን ጉዳይ እንኳን አንተ አርፈህ እዚህ ቅዳሴን ቀድስ፣ እዛ ጋር ጥልቅ የለም ይኸውላችሁ ስህተት ነው አይደለም። አሁንም ከጊዜያዊ ችግር እያወራው እንዳይደል አይደለም፣ የእግዚአብሔርን ፈቃድ እንድንረዳ ብቻ ነው፣ እንደው እንዳይያዝ ከምንም ጋር አደራ። እና ንጹሕና ይፍረዱ ይላል። በትዳር መካከል ይፈርዳሉ። ባልና ሚስት ክርስቲያኖች ወደ ፍርድ ቤት አይሄዱም ነበር፣ ግን እሺ ስለማይሉ እሺ ማን እሺ ይላል? ፖሊስ የለን እኛ ካላሰርን የሰማይን ማሰሪያ ስትገዝቷት ነው ዋና የሚለው የዘመኑ ሰው። ገዝቻለሁ ብል ውይ ውይ አልቀረብህም ስትገዝቷት አንተን ካልደከመ ብሎ ቁጭ ነው የሚለው አይደል እንዴ? ግዝት ማን ይፈራል ዛሬ? የድሮ ሽፍታ ይሻል ነበር። የድሮ ሽፍታ ቄሱ መስቀሉን አውጥቶ ገዝቻለሁ ካለው ጠመንጃውን ያስቀምጣል። ዛሬ ስቆብኝ ነው የሚለው ገዝቻለሁ እባክህ። ጥቂት የሚፈሩ የሉ ማለት አይደለም። እና እንደገናም ርስት ይሆንላቸዋል። እኔ ርስታቸው ነኝ፣ በእስራኤል ዘንድ ግዛት አትስጧቸው፣ እኔ ርስት ነኝ ይላል። መቅደሱ የካህናቱ ርስት ነው፣ የእግዚአብሔር ሕዝብ ርስት ነው። ቁጥር 7 ላይ 45 ደግሞ ለአለቃውም የሆነ የዕጣ ክፍል በተቀደሰው መባና በከተማይቱ ይዞታ አጠገብ በዚህና በዚያ ይሆናል። ቁጥር 9 ላይ ጌታ እግዚአብሔር እንዲህ ይላል፣ በእስራኤል አለቆች፣ አዎ የመጨረሻው ነው። የእስራኤል አለቆች ሆይ ይብቃችሁ፣ ግፍንና ብዝበዛን አስወግዱ፣ ፍርድንና ጽድቅን አድርጉ፣ ቅሚያችሁን ከሕዝቤ ላይ አርቁ ይላል ጌታ እግዚአብሔር እያለ እንግዲህ ይሄ ለእግዚአብሔር የእግዚአብሔር ቤት ክብር በዘመነ ነቢያት በዘመነ ነገሥት እንዴት ያለ እንደሆነ እንድንረዳ ለማሳያ ነው እንጂ በዚህ አጭር ጊዜ እያንዳንዱን ዘርዝረን ልንጨርስ አንችልም። ሌላው የእግዚአብሔርን የሚወዱ ነገስታት በእስራኤል መካከል ለእግዚአብሔር እጅግ የሚያምር ቤተ መቅደስ ሰሩ። ሁለተኛ ዜና መዋዕል ምዕራፍ 3 ቁጥር 1 እስከ 3፣ አንደኛ ነገሥት ምዕራፍ 9 33። ይሄ ሆኖ ሌላ ለየት ብሎ የምናገኘው በእውነቱ የኢዮስያስ ዘመቻ ነው። እኔ ዘመቻ ኢዮስያስ ብየዋለሁ። መቅደሱ በየጊዜው በሰዎች አስተሳሰብ ይበላሽ ነበር። የማፍሰስ ወይም የቀለም መልቀቅ እንዳይመስላችሁ፣ የአመለካከት፣ የአምልኮት፣ የአስተሳሰብ ችግር በጣም ስለነበረ በሁለተኛ ዜና መዋዕል 29 ቁጥር 25 ላይ፣ ሁለተኛ ዜና መዋዕል ምዕራፍ 29 ቁጥር 5 እስከ 19 ላይ ደገኛው የእግዚአብሔር ሰው ንጉሥ ኢዮስያስ በእስራኤል ከነገሱት ነገስታት መካከል ከነ ዳዊትና ከነ ሶሎሞን በኋላ ከታወቁት መልካም ነገስታት ሁለቱ ኢዮስያስና ሕዝቅያስ ናቸው። አሁን የምንመለከተው ሁለተኛውን አራተኛውን ኢዮስያስን ሳይሆን ሕዝቅያስ። ሕዝቅያስ በነገሰ ጊዜ ከሱ በኋላ የነበሩ የእስራኤል ነገስታት የእግዚአብሔርን ቤት ችላ ብለው በጣም አድርገው ስላበለሻሹት ሕዝቅያስ አንድ አዋጅ አወጀ። እንዲህ ይላል። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ ይልና እንዲህ ይላል። እስራኤልንም ሁሉ በምስራቅ ባለው አደባባይ ሰበሰባቸው፣ እንዲህም አላቸው፣ ሌዋውያን ሆይ ስሙኝ፣ ተቀደሱ አለ። ካህናቱም በእውነቱ ተበላሽተው ነበር፣ ዓላማቸውን ረስተው ነበረ፣ ዘንግተው ነበረ እና እንደው በቃ በእውነቱ ኑሮ አድርገውት ነበረና ምን አለ? መጀመሪያ ሌዋውያኑን ሰብስቦ እነዚህ የሌዋውያን ክፍል የውጭ አገልግሎት ክፍል ሰራተኞች ናቸው። እነሱን ተቀደሱ፣ የአባቶቻችሁንም አምላክ የእግዚአብሔርን ቤት ቀድሱ፣ ርኩስ ነገር ሁሉ ከመቅደሱ አስወግዱ የሚል ይሄ የዘመቻው ቃል። ርኩስ የሆነውን ሁሉ ከምን አድርጉ? ከእግዚአብሔር ቤት አስወግዱ ብሎ ልክ እንደ ጌታ ተመሳሳይ ታላቅ ዘመቻ አውጆ ንጉሥ ሕዝቅያስ በእውነቱ ብዙ ነገር አስወገደ፣ ብዙ ነገር አጸዳ። ከዛ በኋላ እግዚአብሔር ታረቃቸው፣ ከሰናክሬምም አዳናቸው። የእግዚአብሔር እንግዲህ ይሄ ነው መቅደሱ። ዛሬም ጌታችን ይሄን ቤተ መቅደስ ነው። ይሄን ቤተ መቅደስ ጎበኘው፣ አየው፣ ተመለከተው። ሲያየው ደስ አላለው። በጣም የተገላቢጦሽ ሆኖ ነው ያገኘው። የእግዚአብሔር ሰዎች የእግዚአብሔርን መቅደስ መቅደሳችን ነው። ደክማችሁ ሁል ጊዜ መባ እየሰጣችሁ አምጡ ስትባሉ እየሰጣችሁ ለእግዚአብሔር ብላችሁ ነው እና በጣም ደግሞ ስለ ክብሩ ልንቀና ይገባናል። የእግዚአብሔር ቤት የኔ ቤት አምሮ ከራሳችን ጋር እያነጻጸርን ለእግዚአብሔር ቤት ቅንዓት አለኝ ወይ የሚል ስሜት በውስጣችን ሊያድርብን ይገባል። እስመ ቅንዓተ ቤትከ በልዓኒ ብሏል ቅዱስ ዳዊት ነው ይሄን የተናገረው። የቤትህ ቅናት ያቃጥለኛል። የሚያቃጥል የቤቱ ፍቅር ያስፈልጋል። የአምልኮቱ ማለት ነው። እንደው የስፍራ የቦታ ብቻ አይደለም፣ የአምልኮቱ ፍቅር እንድንቀና ለእግዚአብሔር የማይሆን ነገር እንዳይደረግ፣ የማይገባ ነገር እንዳይደረግ፣ የሚያስኮንነን ነገር እንዳይደረግ፣ ልንጸድቅ መተን ጅራፍ ክርስቶስ እንዳያነሳብን እንዳያዝንብን። ጅራፉ የእግዚአብሔር ጅራፍ ዛሬ አይታይም። የእግዚአብሔር ጅራፍ ዛሬ ክርስቶስ ያኔ በመዋዕለ ሥጋዌው ስለነበረ ነው። ዛሬ ጅራፉ ብዙ ነው። እግዚአብሔር በልጅ ይገርፋል። በእውነቱ እኔ የምፈራው በልጅ ይገርፋል። ልጅ እንዳልሆነ ያሰብነው ቀርቶ ያላሰብነው ይሆናል። እሱንም ለወግ ለማዕረግ እሷንም እሱ ልጆቻችንን ለወግ ለማዕረግ አድርሰን እዚህ ደረጃ ደርሰውልን እግዚአብሔር ቢፈቅድ ይጦሩኛል፣ ይቀብሩኛል፣ ጡረታውም ይቅርብኝ ትልቅ ደረጃ ይደርሱልኝ ብለን ስስት ብለን ስናሳድግ እግዚአብሔርን ከበደልነው እግዚአብሔርን ከደፈርነው ይገርፈናል። ጅራፍ ካነሳ መጥፎ ነው። መድኃኔ ዓለም ምሕረት እንጂ ጅራፍ አያንስብን፣ አያንሳም።
አሜን።
እሱ ጅራፍ አያነሳም። እሱ ተገርፎልናል፣ ተገርፎልናል። የኛ ጌታ በእኛ ላይ ጅራፍ የለውም። በእኛ ላይ ጅራፍ አያነሳም። ጨካኝ አይደለም፣ ክፉ አይደለም የኛ ጌታ። እሱ ተገረፈልን። ግን ደግሞ ስናበዛው ስናበዛው እንደው በጣም ማነው ካልን ከረሳ ነው ጅራፍ ያነሳል። ብዙዎች እኮ ተገረፉ አናስተውልም። መድኃኔ ዓለም የገረፋቸው ብዙዎች ናቸው። እገሌና እገሌ አልላችሁም። አስተውሉ፣ ወደ አእምሯችሁ የመጣውን በቤቱ ተቀምጠው ማናለብኝ ያሉትን ማናለ ያበዙትን እኮ ገርፏል። አላስተዋልንም እንጂ ገርፏል። ማንንም አይፈራም እሱ ማንንም። እኔ መሰዊያው ላይ ስለተንጠለጠልኩ የሚምረኝ እንዳይመስላችሁ ካልፈራሁት። ኤሊን ገርፏል እግዚአብሔር። የኤሊን ቤት ገርፏል እግዚአብሔር። የኤሊን ቤት ገርፏል። ክህነትን ገርፏል እግዚአብሔር። ካህናትን ገርፎ አሳይቷል እግዚአብሔር። ገርፎ አሳይቷል።
አንተንና የአባትን ቤት ክንድ የምሰብርበት ጊዜ ይመጣል ብሎ ለኤሊ ነግሮታል። ሁለት ልጆቹንም በአንድ ቀን ገሎ አሳይቶታል። እሱም ከወንበሩ ላይ ወድቆ ተቆልምሞ ያለ ቀባሪ ሁሉም ዘምቶ ታቦቷ ተማርካ በክብር የሚቀበረው ኤሊ ያለ ቀባሪ ቀርቷል። ጥቂት ሰፈር የቀሩ ሰዎች ደካሞች ዋይ ዋይ እያሉ ቀብረውታል። ወገኖቼ እግዚአብሔር እንዳይገርፍ፣ ጅራፍ እንዳያነሳ፣ ዝም ሲል እንዳንዘናጋ፣ ዝም ሲለን የንስሐ ልብ ይስጠን፣ የመቆርቆር ልብ ይስጠን። ዝም ሲል እንደሌለ እንዳንቆጥረው እኔ እፈራለሁ። ዝም ሲል እንደሌለ እንዳንቆጥረው፣ የእሱ ቤት መሆኑን እንዳንረሳ። ዲያቆናት ወንድሞቼ፣ ዲያቆናት ወንድሞቼ፣ እግዚአብሔር መርጧችሁ አክብሯችሁ ወዷችሁ በውስጡ ታገለግላላችሁ። በፍርሃትና በመንቀጥቀጥ አገልግሉ። እሱን ፍሩት፣ እሱን እዩት። ይባርካችኋል። እንደ ሳሙኤል ከፍ ከፍ ያደርጋችኋል። ጥበብ ማስተዋል ይሰጣችኋል። እንደ እግዚአብሔር፣ እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል፣ እንደ ዳንኤል። በድፍረት ግን እሱ ስርዓቱን ሕጉን ተደፋፍረን ማን አለብኝ ብለን ብናገለግል አሄ ጅራፉ ክፉ ነው። ግሩም ወዲቅ ውስተ እደ እግዚአብሔር፣ በእግዚአብሔር እጅ መውደቅ የእግዚአብሔር ቅጣት አይቀጣም ርኅሩህ ነው እንጂ ከቀጣ ግን ጨካኝ ደግ አባት፣ በእኛ እንኳን ወላጆቻችን ደግ አባት ገር እናት ሲነሱ መሯቸው ስለሚነሱ በጣም በጣም ሲገርፉ ቦታ አይመርጡም። ስለዚህ ቸሩ አምላክ በእውነቱ እንዳይቆጣብን አደራ። መልእክታችን ሁሉ ለዚህ ነው፣ እንዲባርከን እንጂ እንዳይገርፈን ያስፈልጋል። አዎ የእግዚአብሔር ቤት ነው። በፍጹም ትህትና ክብራችንን ወዲያ ጥለን፣ እኛነታችንን ወዲያ ጥለን፣ ማንነታችን ሰፈር ያለንን ትልቅነት፣ መንደር ያለንን የክብር ስም እዛ ደጅ አስቀምጠን አሁን ክብር ሁሉ ላንተ ነው ጌታ ሆይ፣ የኔ ክብር አሁን እዚህ ላከብር ነው እንጂ አንተን ከወገኖቼ ጋር አብሬ እየዘመርኩ አንተን ላከብር እንጂ አሁን የኔ ክብር አንተ መቅደስ አይገባም። የኔ ክብር እንደ ጫማ ክብራ ጫማችን ብቻ አይደለም፣ በእውነቱ ክብራችንና ዝናችንንም አውልቀነው እዛዛ ከጫማ ጋር ይቀመጥ። የኛ ክብር ድሮስ ከጫማ መች ይሻላልና ምን ይሻላልና። እንዲህ እግዚአብሔርን በፍጹም ፍቅር፣ በፍጹም ፍርሃት፣ በፍጹም ትህትና ካመለክነው መቅደሱ መገናኛችን ነው። አትጠራጠሩ፣ ከእግዚአብሔር ጋር እንገናኛለን። እግዚአብሔርን የሚፈሩት መንፈሳቸው የተሰበረ እግዚአብሔርን ያገኙታል፣ ሁል ጊዜ ያገኙታል። የመጨረሻው ሰውነታችን የእግዚአብሔር ቤተ መቅደስ፣ እግዚአብሔር ይወደናልና ሐዋርያው ቅዱስ ጳውሎስ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖሩ የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል አንደኛ ቆሮንቶስ 6:20 ላይ። እናንተ የመንፈስ ስጋችሁ ነው የሚለው። እግዚአብሔር ስጋችንን የሚጠላ እንዳይመስላችሁ። ስጋ ስጋ ስንል፣ የስጋ ስራ ስንል፣ ስጋ ከንቱ ነው ስንል፣ ስጋ በደለኛ ነው ስንል ሐሳቡን ኃጢአቱን በደሉን እንጂ ስጋችን በእግዚአብሔር የተሰራ ክቡር ነው። ስጋችሁ ስጋዬ ክቡር ነው። ያንተ ስጋ ክቡር ነው። ያንቺ ስጋ ክቡር ነው። እግዚአብሔር መቅደሱ አድርጎታል። ክብር ምስጋና ለስሙ ይሁን። ስጋችንን ጥሎ ነፍሳችንን ብቻ እንዳይመስላችሁ። ስጋችን በእግዚአብሔር ዘንድ የተከበረ ነው። ስጋችንን እናክብረው። የእግዚአብሔር መቅደስ ነው። ስጋችንን እንውደደው። ለበሽታ አናጋልጠው፣ ለርኩሰት አናጋልጠው፣ የማይገባ ነገር አናድርግበት። አንተ ክቡር ነህ እጅግ ሲበዛ፣ አንቺ ክቡር ነሽ እጅግ ሲበዛ፣ እኔም ክቡር ነኝ። በስጋችንም ክቡራን ነን። በእውነቱ ክቡራን ነን። ልንበላ፣ ልንጠጣ፣ ልንለብስ፣ ሊያምርብን፣ ልንኖር ተሰጥቶናል። እግዚአብሔር ስጋችንን ያከብራል። ሐዋርያው ለይቶ ስጋችሁ ነዋ ያለው። መንፈሳዊነት ስንል አስተሳሰብ እንጂ ስጋን መጉዳት ስጋን መጣል አይደለም። ይህንንም ልነጋገር ያስፈልገናል። እንዲሁም ቀጥሎ ሁለተኛ ቆሮንቶስ 6:16 ላይ እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። ህብረታችንን ደግሞ አንድነታችን ደግሞ ይሄ ጉባኤ እኛ ካህናቱ፣ ወንዶች ምዕመናን፣ ሴቶች ምዕመናን፣ ወጣት ምዕመናን፣ ወጣት ምዕመናት፣ አባቶች ምዕመናን፣ እናቶች ምዕመናን፣ ጎልማሶች ምዕመናን፣ ሴቶች ምዕመናን፣ እኛ በህብረት አሁን እዚህ ያለነው ምንድነን? የልዑል እግዚአብሔር የሕያው እግዚአብሔር መቅደስ ናችሁና ሁለትም ሶስትም ሆናችሁ ባላችሁበት በዚያ ምን አለ ጌታ? እኔ እገኛለሁ። ስለዚህ የተቀረጸ ህብረት ወጥ የሆነ ቤት ሲሰራ ድንጋይ እንኳን ባለሙያ ያስፈልገዋል አይደለ? የድንጋይ ጠራቢ ድንጋይን እኮ እንደ ወርቅ እኮ የሚሰሩት አሉ፣ እንደ ብር እኮ የሚያስጌጡት አሉ። በእውነቱ እንደው ቅርጿ ዝንፍ ሳትል ድንጋይን ድንጋይ የሚያደርጓል። ስለዚህ እያንዳንዳችን በቃሉ የተቀረጽን የተጠረብን ድንጋዮች የእግዚአብሔርን መቅደስ ተገጣጥመን የሰራን ያማረ ሁላችን ያማረን መቀረጽ አለብን። እያንዳንዱ ድንጋይ ተውቦ የእግዚአብሔርን መቅደስ ይሰራል። እንደውም ሐዋርያው ቅዱስ ጴጥሮስ ሕያዋን ድንጋዮችም ይለናል። እሱ ራሱ አንተ ድንጋይ ነህ ብሎት የለ፣ አንተ አለት ነህ ማለት ነው። ሕያዋን ድንጋዮች የእግዚአብሔር ቤት የተሰራበት አቤት ውበታችን! እግዚአብሔር ድንጋይነታችንን ይባርክ። እግዚአብሔር እያንዳንዳችን ይቅረጸን። እግዚአብሔር እያንዳንዳችንን ያስውበን። አንድም እንኳን ለአንዱ እንቅፋት እንዳይሆን ሁሉ ያማረ የተባበርን የተነባበርን። አንዱ ቤት ሲሰራ ግንብ ሲገነባ እንዴ አንዱ ጡብ በሌላው ጡብ ላይ ሆኖ ነው አይደለ እንዴ? አንድ ጡብ ብቻውን አይሰራም ቤት፣ ድንጋይ ብቻውን አይሰራም። አያችሁ እኛ ክርስቲያኖች ህብረታችን አንዱ በአንዱ ላይ የተነባበርነን። የታችኛው የላይኛው የታችኛውን አይደፍቀውም አይረግጠውም። የላይኛውም ደግሞ የታችኛውም የላይኛውን ከበድከኝ አይለውም። እንዴት ደስ ይላል! እንዲህ ነው ቤት መስራት። ድንጋዮች ግን እርስ በርሳቸው ከተጣሉ ቤቱ ፈረሰ። ይሄ ነው ብዙ ጊዜ ቤት መፍረስ የሚያጋጥመው። እንዳይፈርሱ ተጣብቀው ነው ግንበኛው መሐንዲሱ የሚሰራው። ሲሚንቶውን መርጦ ምኑን መርጦ አሸዋው ተበጥሮ አይደለም የሚሰራው። አፈር ካለበት ስለሚበረበርና በኋላ crack ስለሚያደርግ መናድ ስለሚያስከትል አሸዋው ተነፍቶ ተበጥሮ፣ እንዳውም የሚያጥቡም አይቻለሁ። አሸዋው ታጥቦ ሲሚንቶው ጋር ተመጣጥኖ ባለሙያ ያስፈልገዋል። እነዚያ ድንጋዮች እንዳይለያዩ አጣብቆ የሚይዛቸው ሲሚንቶው ነው። ያ ስለሆነ እኛም እንዲህ የተገነባን በምህረቱ አንዳችን ከአንዳችን የማንነጠል፣ አንዳችን አንዳችንን ከበድከኝ የማንል፣ አንዳችን አንዳችንን የበታችም ያለው ጡብ ያው ነው። ቤቶች ሁሉ እኩል ናቸው አይደል? የተደረደሩ ጡቦች ሁሉ አንዱ ከአንዱ ይበልጣል። ከስርም ያለው መሃልም ያለው እላይም ያለው አንድ ናቸው። ዓላማቸው ምንድን ነው? ቤት ማስገኘት ነው። የእኛም ዓላማ አንድ ላይ ሆነን ከስርም ጡብ እንሁን፣ መሃልም ያለ ጡብ እንሁን፣ አናትም ያለ ጡብ እንሁን፣ ሁላችንም ምንድን ነን? እግዚአብሔርን መቅደስ ለመስራት። ኦ እግዚአብሔር አምላካችን ሆይ እንደ ቃልህ ባርከን፣ እንደ ቸርነት አድርግልን፣ አስውበን አምላካችን ሆይ የማንፈርስ መቅደሶች አድርገን። ክብርና ምስጋና ለስም ይሁን። አቤቱ ክፉን ከመቅደስ አስወግደን በረድኤትና በበረከት እንድናመልክ አድርግልን። ስጋችንን ነፍሳችንን ጌታ ሆይ ሕሊናችንን አእምሯችንን መቅደስ አድርግልን። አሰስሉ ዘንተ እምዜ፣ ይህን ከዚህ አስወግዱ። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ።
ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያዋርስልን።
እሺ እንግዲህ መልእክት ከሌለ መዝሙር እንዘምር። ተነስተን ካለም መልእክቱ ሲደርስ ይነገራል።
ደፋኝ ደፋኝ ደፋሮች
ሃይማኖት አላገኘውም እንዴ?
ምንድን ነው?
እሺ እንግዲህ ሃይማኖት ሳያጣው አልቀረም። ከኔ ጋር አብረን እንዘምራለን። እኔ የምላጣው ነው እንዴ?
ቀስ ብለው ፈለጉ።
አንተነህ አንተነህ ተስፋዬ የሚለውንና እንባዬን ካይኔ አበሰ የሚለውን የምንዘምረው። አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ መጣሌ ማታውቅ ቅዱስ ጌታዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ። ያደፈ ነውና መጎናጸፊያዬ እንዴት አስገባኸኝ ከቤትህ ጌታዬ፣ ምክንያት መውደድ ትችልበታለህ። ምን አይነት አምላክ ነህ በሰማያት ያለ? ምን አይነት አምላክ ነህ በሰማያት ያለ? አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ፣ አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ፣ መጣሌ ማታውቅ ቅዱስ ጌታዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ አንተ ነህ አንተ ነህ ተስፋዬ። ድንጋዮች በውሃ ቢሆን መኖሪያቸው፣ ነገር ግን በእነርሱ ሕይወት የለባቸው። አንተን እየፈሩ ከቤትህ ከኖሩት ከሚድኑት አርገኝ ከሚለመልሙት፣ ከሚድኑት አርገኝ ከሚለመልሙት። አንተ ነህ አንተ ነህ አምላኬ ተስፋዬ፣ አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ፣ መጣሌ ማታውቅ ቅዱስ ጌታዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ አንተ ነህ አንተ ነህ ተስፋዬ። አለቱን ሰንጥቀህ ውሃ ታወጣለህ፣ ደረቁንም በትር ታለመልማለህ። በተዘጋው ገብተህ ሰላም ትሰጣለህ። በልቤን ስበረው ትችልበታለህ። በልቤን ስበረው ትችልበታለህ። አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ፣ አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ፣ መጣሌ ማታውቅ ቅዱስ ጌታዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ አንተ ነህ አንተ ነህ ተስፋዬ። ድንጋዮች በውሃ ድንጋዮች በውሃ ቢሆን መኖሪያቸው፣ ነገር ግን በእነርሱ ሕይወት የለባቸው። አንተን እየፈሩ በቤት ከኖሩት ከሚድኑት አርገኝ ከሚለመልሙት ከሚድኑት አርገኝ ከሚለመልሙት። አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ፣ አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ መጣሌ ማታውቅ ቅዱስ ጌታዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ አንተ ነህ ተስፋዬ። በኑሯችን ሁሉ በነፍስም በስጋም አምላካችን ተስፋ ይሁንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።
እሺ፣ ከሁሉ በላይ በአባታችን ላይ አድሮ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር የሁላችን